መቸገርን ለመጋፈጥ የበረሃ ሲሳይ መሆን፣ የማያልቅ የተስፋ ጉዞ ውስጥ መዳከር፣ ርኅራኄ ጨርሶ በራቃቸው ሰዎች መበዝበዝ፣ ቁራሽ ዳቦ ህልም በሚሆንበት ስፍራ ውስጥ ራስን ማግኘት፣ ሲከፋም ከጀልባ ላይ ተገፍትሮ መጣል የስደት እውነታ ሆነው ሳለ ህገወጥ ስደት ዛሬም እንደ ትናንቱ ነገም እንደ ዛሬው የማይቀንስ የማይጠፋውስ ለምን ይሆን? ህይወት በዕድል ትመራለች የሚሉት የሰሜን ወሎ ዞን ወጣቶች አስቸጋሪውንና የብዙዎችን ህይወት የቀጠፈውን የባህር ላይ ጉዞ በየዕለቱ ወደ አረብ ሀገራትና ሌሎች የአውሮፓ ሀገሮች ለመጓዝ መዳረሻ በማድረግ በህገወጥ መንገድ ከሞት ጋር ግብግብ ይዘው በተደጋጋሚ ይፈጽሙታል። ወጣት መካሻ ቢምረው የኑሮ ውድነትና በአካባቢው ያለው ሰላም መደፍረስ ስራ ሰርቶ መኖር ስላላስቻላቸው በባህር ላይ ሲጓዙ ህይወታቸው ያለፉ ጓደኞቹን ሀዘን በቅጡ ሳይወጣ እሱም የእነርሱን መንገድ መምረጡን ይናገራል።
አንደኛ የኑሮ ሁኔታ በጣም ግዥበት አለ አሁን ላይ ማለት ነው። ወጣቱ even ከቤተሰብ መቀበል እየከበደው ነው አሁን ላይ ማለት ነው። ከዛ አልፎ ወጥቶ ስራ ሊሰራ ሲል አልቻለም። በቃ ዱላ አለ ዱላ አለ እንዴት ብሎ ወጥቶ ለመግባት ግዴታ ሰላም ያስፈልጋል። አሁን እኔ ሰፈር ሶስት ድንኳን አለ። ሶስቱ ድንኳን ራሱ አልተነሳም። የኔ ወንድሞች ማለት የኔ ጓደኞች ማለት ከመሄድ ወደ ኋላ አንልም። በቃ አሁንም ቢሆን ማለት ምክንያቱም ምንም የተሻለ ነገር የለም እዚህ።
ሌላው የዋጃ ከተማ ነዋሪ የሆነው ወጣትም ከዚህ ቀደም በባህር ጉዞ ወደ ሳውዲ አረቢያ ቢያመራም ተመልሶ መጥቷል። አሁንም ለመሄድ ነው የሚያስበው። በማዕበል ምክንያት በረሃብና ውሃ ጥም የሞቱ ጓደኞቹን ግን ዛሬም ያስታውሳቸዋል።
ከኛ ዋጃ ላይ በጣም አልቋል። ራሱ ሁላችንም እኔም ራሱ ስደተኛ ነኝ። መከራማ አለ። ተስፋ ቆርጠህ ነው የምትሄደው። ምክንያቱም ከዚህ ስትወጣ ሞትን መርጠህ ነው የምትሄደው። ምክንያቱም አለ በስደት ላይ ብዙ አብሮ የበላው ጓደኛ ሲነጠል ታየዋለህ። ያው ቁማር ነው።
አካባቢው በመንግስት ብዙም ትኩረት አልተሰጠውም የሚለው ወጣት አሁን በዞኑ በመንግስትና በፋኖ ኃይሎች መካከል በሚደረገው ጦርነት ተስፋ በመቁረጥ ያላቸውን ንብረት ሽጠው ወደ አውሮፓ ሀገሮች ለመሰደድ የሚሞክሩ ወጣቶች በሊቢያ በኩል ይጓዛሉ።
እዛ ሂዶ ቢሞት ይሻላል። ገብቶሃል? እዚህ በታጣቂ የሞት ምናምን ባለበት ሁኔታ አሁን ልንገርህ፣ አሁን የሳውዲ አረቡን ታያለህ እንጂ ይሄ ወጣቱ በእኔ level ያለው ትላንት የስራ ተስፋ የነበረው ወጣት ያለውን ነገር ባጃጅም ሸጠ፣ መኪናም ሸጠ፣ ኢንግላንድ በእንትን አድርገው በሊቢያ አድርገው ምናምን እየሄዱ ነው ያሉት። ነገ የሚሄዱ አምስት ልጆች ልገልጽልህ።
አሁን የባህር ላይ ጉዞውን አጠናቆ በየመን ወደ ሳውዲ አረቢያ ለመግባት በመጠባበቅ ላይ ያለ ወጣትም ከአስቸጋሪው የባህር ላይ ጉዞ በኋላ በበረሃ የሞቱ ኢትዮጵያውያን በርካታ መሆናቸውን ይናገራል።
በስደት ዓለም ያለው ባታየው ባትሰማው ነው የሚሻለው። ሰንዓ ላይም የነበሩት እስር ቤት ያሉት አልቀዋል። እዛው በአንዳንድ ነገር የተያዙት ሀበሻ በጣም የታሰረ ነበር ነው፣ እነሱም አልቀዋል። በዚህ በደንበር በምንሰራበት ደግሞ ያው ሬሳ እየተራመድክ ነው ስራ የምንሰራው። ሬሳ ብቻ ነው ሀፍሮ የሞቱበት ምናምን እንትን ሁሉ አለ፣ ያልተቀበሩም ያላጥንታቸው።
በአንድ ዓለም አቀፍ የግብረ ሰናይ ድርጅት ውስጥ የሚሰሩና ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ ሰራተኛም ወጣቶች በአካባቢው ተስፋ በመቁረጥና በጦርነቱ ምክንያት አካባቢያቸውን ለቀው እየተንቀሳቀሱ ነው ይላሉ።
ያው ዞሮ ዞሮ በጦርነቱ ምክንያት፣ ሰላም አለመኖሩ ምክንያት፣ የስራ እጥነት ምክንያት ሰው እየተንቀሳቀሰ ነው። በቃ ምንም ልገድበው አልችልም። በጣም በተስፋ በመቁረጥ ይህንን አይነት በጣም dangerous route የሚጠቀሙ።
በሰሜን ወሎ ዞን በተለይም በቆላማ አካባቢዎች ወደ አረብ ሀገራት የሚደረግ ህገወጥ ጉዞ እንደ ባህል ጭምር ተይዞ በስፋት የሚከወን ነው ያሉት የዞኑ ምክትል አስተዳዳሪ አቶ ታምራት ንጋቱ ከ2 ዓመት በፊት በከፍተኛ ሁኔታ ህገወጥ ጉዞ እንዲቀንስ ማድረግ ቢቻልም አሁን ግን በአካባቢው ካለው ጦርነት ጋር ተያይዞ ህገወጥነቱ በርትቷል ሲሉ ይናገራሉ።
ከ2 ዓመት በፊት በብዙ መልኩ ቀንሰነው ነበር። አሁን ግን በዚህ 2 ዓመት ውስጥ ከፍተኛ የሆነ እንቅስቃሴ እንዳለ እያየነ ነው። ከኛ ተሰውሮ የሚሄድ ከእይታችን ውጭ በሆነ አግባብ የሚንቀሳቀሱ ወጣቶች አሉ። የዚህ መሰረታዊ ችግሩ አንዱ በአካባቢያችን የተፈጠረው የጸጥታ ችግር ነው። በዚህ ረገድ የሚመለከተው መዋቅር ግንዛቤ በመፍጠር እና ህገወጥ የሰዎች ዝውውርን በዚህ ረገድ የሚንቀሳቀሱ ሰዎችን አድኖ ለመያዝ እና ለመስራት ምቹ ሁኔታ ስለሌለ ይህንን እንደ ጥሩ አጋጣሚ በመጠቀም እነዚህ ህገወጥ ደላሎች እና ህገወጥ አዘዋዋሪዎች በከፍተኛ ሁኔታ እንደሚሰሩ እኛም እየተከታተልን ነው፣ እየገመገብን ነው ያለ ነውና።
አትፍረድ ከ11 ቀናት የረሃብ ስቃይ እና ብርቱ የውሃ ጥም በኋላ አብረውት ጀልባ ላይ ከወጡ 15 የስደት ሰለባ ሰዎች በሕይወት የተረፈው ብቸኛ ሰው ነው። የመሐመድ ኡስማን ታሪክ ብቻ አይደለም፣ በረሃና የባህር ውሃ ውጦ ያስቀራቸው ሚሊዮን ተስፈኞች ጭምር እንጂ። የባለ ታሪኩን ሰው ሰቆቃ መጽሐፍ ያደረገው ጸሐፊ ራሴላስ ጋሻነህ እንደሚለውም
አፍሪካ ውስጥ ያሉ የማህበራዊና ኢኮኖሚያዊ ችግሮች፣ ፖለቲካዊ ችግሮች እንዴት ወደ ስደት እንደሚወስዱ ነው የሚያሳየው።
ሀገርን የጦር ሰራዊት አባል ሆኖ ማገልገል፣ ወንድምን በጦርነት ማጣት፣ ከዚያም መንግስትን በትጥቅ መታገል፣ የመጨረሻ የህይወት ምርጫን ደግሞ ስደት ማድረግ ተመሳሳይ አዙሪት መኖሩን ራሱን በስደተኞች ጫማ አስገብቶ መጽሐፉን የጻፈው ራሴላስ ይናገራል።
ብዙዎቻችን እዚህ ተስፋ ስናጣ ነው ወደ ስደት የሚካሄደው። ከሰሞኑ በቀይ ባህር በኩል ረግፈዋል። እዚህ ሀገር ያለውን ሁኔታ ስናይ በእነሱም ላይ መፍረድ አይቻልም። ለዚህ ነው መጽሐፉን አትፍረድ ያልነው።
መቸገርን ለመጋፈጥ የበረሃ ሲሳይ መሆን፣ የማያልቅ የተስፋ ጉዞ ውስጥ መዳከር፣ ርኅራኄ ጨርሶ በራቃቸው ሰዎች መበዝበዝ፣ ቁራሽ ዳቦ ህልም በሚሆንበት ስፍራ ውስጥ ራስን ማግኘት፣ ሲከፋም ከጀልባ ላይ ተገፍትሮ መጣል የስደት እውነታ ሆኖ ሳለ ህገወጥ ስደት ዛሬም እንደ ትናንቱ ነገም እንደ ዛሬው የማይቀነስ የማይጠፋውስ ለምንድን ነው?
በሀገርህ ተስፋ ስትቆርጥ፣ የምትለወጥበት የምታድግበት ተስፋ ሲጠፋ የግድ ወደ ስደት ፊትህን ታዘነብላለህ አማራጭ ስታጣ። ሁለተኛ ነገር ደግሞ መረጃ ማጣት ነው። የህገ ወጥ ደላሎች፣ የህገ ወጥ route ኦች፣ መንገዶች፣ established የሆነ system አለመኖር፣ መንግስትም ማህበረሰቡም ለስደት ያለው ዝንባሌ ያለው ግምት more እንዲሁም እንደ መለወጫ መንገድ ነው እንጂ የሚያየው risk ኡንና ችግሩ ሲደርስበት ካልሆነ አያየው።
በስደት ውስጥ ከሞት መለስ የአእምሮ መጎዳት፣ የአካል መጉደል፣ የማይፋቅ የአእምሮ ቁስለት፣ የማይጠፋ የኋላ ታሪኮች ናቸው።
እንደ መታገት እንደ ባርነት መያዝ ነው። ሲነግሩ በባርነት ውስጥ እንደ መግባት ነው። አንዱ ደላላ ይይዝና ከመንገድ ላይ ለአንዱ ደላላ አትርፎ ትንሽ ይሸጠዋል። ያኛው ደግሞ ትንሽ ያስቀምጥና ጊዜው ወደድ ሲል ደግሞ አትርፎ ይሸጥ። ልክ ከብት እንደሚሸጠው እንደሚገዛው የዛን ሁሉ ደላላ ትርፍ ተንከባሎ ቤተሰብ እንዲከፍል ተደርጎ ነው የሚሻገሩት ማለት ነው። እና ያለው system በጣም ብዙ አመት ስለቆየ አሁን ሊነቃነቅ የማይችል ነው። እንደውም more አሁን በመቶ ሺዎች የነበረው በሚሊዮኖች እየገባ ከዚህ ጀምሮ መስመር ያለውና አውሮፓ እስከሚገባ ድረስ የስቃይ የሾህ ጉዞ ያለበት ነው። እና በዚህ ውስጥ የሚታለፈው መከራ በቃ ነው ለመገመት ለማሰብ እና እንደዚህ ነው ብለህ እንኳን በስነ ጽሁፍ ለመግለጽ ይከብዳል።
በህገወጥ ስደት በረሃብ አለንጋ መጠበስ፣ ለእስር፣ ለግርፋት፣ ለገንዘብ ብዝበዛ፣ በውሃ ጥም ለመንደድ፣ ያለሙት ሳይደርሱ ከጎን ያለን ሰው በሞት መነጠቅ፣ የእድሜ ልክ የአእምሮ ጠባሳ መሸከም ከሞት መለስ ያሉ የስደት ክፉ እጣዎች ናቸው። አትፍረድ የሙሐመድ ኡስማን እውነተኛ አሰቃቂ የስደት ጉዞ ታሪክን የያዘ መጽሐፍ ነው። የግለሰቡን ታሪክ መጽሐፍ ያደረገው ራሲላስ ጋሻነህ ብዙዎች እዚህ ተስፋ ሲያጡ ወደ ስደት ያመራሉ በማለት አባባሽ ያላቸውን ጦርነት፣ ግጭትና ስራ ማጣትን ለማስወገድ ልዩ ስራ ይጠይቃል ይላል። አውሮፓ ለመሻገር በአነስተኛ ጀልባ ከተሳፈሩ 15 የባህር ላይ ተጓዦች ብቸኛ የመትረፍ ዕጣ የገጠመው ሰው አሁን ፈረንሳይ ውስጥ መኖሩ በስደት ጉዞ ወቅት ያሳለፈውን ስቃይ ይክሳልን? የስደት ወቅት ረሃብ ሁለንተናን የሚቀማ መሆኑንም ከዚህ የስደት አስከፊ ገጽታ ሰለባ ሰው ጋር ቃለ ምልልስ ያደረገው ራሴላስ ያስታውሳል።
እይታቸው ይጠፋል፣ ጆሮአቸው መስማት ያቆማል፣ ሰውነታቸው ይንቀጠቀጣል፣ ሙሉ ፈሳሻቸው የለም፣ መናገር ማውራት፣ እንባ እንኳን ማውጣት አችልም፣ ምራቅ ማውጣት አችልም። ውስጥ ያለው ፈሳሽ በሙሉ ይደርቃል።
እሁድ ሐምሌ 27 ቀን 2017 ዓ.ም 157 ስደተኞችን አሳፍራ በደቡባዊ የመን የባህር ዳርቻ ስትጓዝ የነበረች ጀልባ ተገልብጣ 68 ሰዎች መሞታቸውን የተባበሩት መንግስታት አስታውቆ ክስተቱ የበረታ ሐዘን ፈጥሯል። አብዛኛዎቹም ኢትዮጵያውያን መሆናቸው ታውቋል። የስራና ክህሎት ሚኒስቴር ህገወጥ ስደት የበርካታ ዜጎቻችን ውድ ህይወት እየቀጠፈ ይገኛል ሲል ትናንት ባወጣው መግለጫ ይኸው ሰሞነኛ አደጋ የዚህ አስከፊ ገጽታ ማሳያ መሆኑን ገልጾ ዜጎች ህጋዊ መንገዶችን ብቻ እንዲከተሉ ጠይቋል። ሚኒስትሩ በምክንያትነት ህገወጥ አዘዋዋሪዎችና አሳሳች መረጃዎቻቸውን እንጂ በሀገር ውስጥ ያለውን ጦርነት፣ ግጭትና የስራ ማጣትና መሰል ችግሮች ያላቸውን ድርሻ አልጠቀሰም።